ሰላም የቻናላችን የዛሬ ዜና ቤተሰቦች፣ በዛሬው ትኩስ ዜና ሰዓታችን ይዘንላችሁ የቀረብነው የዓለም ጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴድሮስ አድሃኖም በዛሬው ዕለት እጅጉን ያልተጠበቀና አነጋጋሪ ነገር መናገራቸው ተደምጧል። እርሱን በቀዳሚነት ወደ እናንተ የምናደርሰው የመጀመሪያው መረጃችን ይሁንና ከዛም በመቀጠል ደግሞ የኢትዮጵያ መንግስት ከባድ ሊባል የሚችል የጽሁፍ ማስጠንቀቂያን ማቅረቡም ተደምጧል። እርሱንም በቀጣይነት ዝርዝር ባለ ሁኔታ ይዘንላችሁ የቀረብነው ሌላኛው መረጃችን ይሆናል። አድማጮቻችን እንደተለመደው comment በማድረግ ገስጹን። መረጃዎቻችንም ካረኳችሁ ደግሞ like ካደረጋችሁ ሽልማታችን ነው። አዲስም ከሆኑ subscribe የሚለውንና የደውል ምልክቷን በመጫን ቤተሰባችንን ይቀላቀሉ። ፕሮግራሙን በመምራት እኔ ናሆም ከሙሉ ስቱዲዮ ባለሙያዎች ጋር እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ የምቆይ ይሆናል። መልካም ቆይታ። በትግራይ ክልል ያለው ሁኔታ አስደንጋጭ ነው ሲሉ የዓለም ጤና ድርጅት ዳይሬክተር የሆኑት ዶክተር ቴድሮስ አድሃኖም መናገራቸው ተደምጧል። ዳይሬክተሩ ይህንን ያሉት ትናንት ማምሻውን ለጋዜጠኞች መግለጫ በሰጡበት ወቅት ነው። ዶክተር ቴድሮስ አድሃኖም ትግራይ ውስጥ እያጋጠመ ያለው ሁኔታ እጅግ አስደንጋጭ ነው፣ ሰዎች በረሃብ እየሞቱ ነው፣ የጤና አገልግሎት ሰጪ ተቋማት ወድመዋል፣ የአስገድዶ መድፈር ተግባር ተስፋፍቷል ሲሉ ተደምጠዋል። አክለውም እንዳሉት ከሆነ ደግሞ በኢትዮጵያ ትግራይ ክልል ያለውን ሁኔታ በአንድ ቃል ተጠቅሜ ልግለጸው ካልኩ በጣም አስደንጋጭ ነው እለዋለሁ ሲሉ ተናግረዋል። ዶክተር ቴድሮስ በክልሉ ወደ 5 ሚሊዮን የሚጠጉ ሰዎች አሁን ላይ የሰብአዊ እርዳታ በተለይም የምግብ እርዳታ እንደሚያስፈልጋቸው ጠቁመዋል። በርካታ ሰዎች በረሃብ መሞት ጀምረዋል የሚሉት ዳይሬክተሩ ከባድ እንዲሁም አጣዳፊ የተመጣጠነ ምግብ እጥረት እየተስፋፋ ነው ሲሉም ተደምጠዋል። በተጨማሪም በመቶ ሺህ ሰዎች ተፈናቅለው ወደ ሱዳን ብቻ 60 ሺህ ሰዎች ከቤታቸው ተፈናቅለው ሂደዋልም ብለዋል። የጤና ተቋማት መዘረፋቸውንና መውደማቸውን በማንሳት አብዛኞቹ አገልግሎት የሚሰጡ አይደሉም ሲሉ ዶክተር ቴድሮስ አድሃኖም በትናንትናው ዕለት ተናግረዋል። ጾታዊ ጥቃትን በተመለከተ አስገድዶ መድፈር ተስፋፍቷል። በእውነቱ በዛ ደረጃ የኢትዮጵያ የትኛውም ክፍል ይሁን በዓለም የትኛውም ዙሪያ ያለ አይመስለኝም ሲሉ ነው የተደመጡ። በትግራይ ስላለው የኮቪድ-19 ሁኔታ የተጠየቁት ዶክተር ቴድሮስ አድሃኖም በሽታውን ለመቆጣጠር ምንም አይነት አገልግሎት የኢትዮጵያ መንግስት እየሰጠ አይደለም፣ ከሌሎች ቀውሶች አንጻር ግን ቅድሚያ የሚሰጠው ጉዳይ አይደለም ሲሉም ተናግረዋል። ወደ ቀጣዩ መረጃችን ስናልፍ ደግሞ ለአሶሺየትድ ፕሬስ የጽሁፍ ማስጠንቀቂያ መሰጠቱ ተሰምቷል። የኢትዮጵያ መንግስት ለአሶሺየትድ ፕሬስ የጽሁፍ ማስጠንቀቂያ እንደሰጠውም ጭምር ኢቲቪ በዛሬው ዕለት ዘግቧል። የኢትዮጵያ መገናኛ ብዙሃን ባለስልጣን በቅርቡ አሶሺየትድ ፕሬስ ስድስተኛው ጠቅላላ ሀገራዊ ምርጫ ከመራዘሙ ጋር በተያያዘ የሰራው ዘገባ ከእውነት የራቀ መሆኑን አስታውቋል። የባለስልጣኑ ዋና ዳይሬክተር አቶ ሞሐመድ እንድሪስ እንዳሉት ከሆነ ምርጫው በግልጽና በአደባባይ ከሎጂስቲክ አቅርቦትና ከአጠቃላይ የስራ መጓተት ጋር ተያይዞ ለተወሰኑ ሳምንታት መራዘሙ እየታወቀ ምርጫው የተራዘመው በትግራይ ክልል ካለው ጦርነት ጋር በተገናኘ ነው ብሎ ከእውነት የራቀ ዘገባ ሰርቷል ሲል ወቅሷል። አሶሺየትድ ፕሬስ የሰራው የተዛባ ዘገባን ተከትሎ የኢትዮጵያ መገናኛ ብዙሃን ባለስልጣን የጽሁፍ ማስጠንቀቂያ መስጠቱን ተናግሯል። በቀጣይ በኢትዮጵያ ፈቃድ አግኝተው በሚንቀሳቀሱ ነገር ግን ሕግንና ስርዓትን ተከትለው በማይሰሩ መገናኛ ብዙሃን ላይ እርምጃ እንደሚወስድም ጭምር አጽንኦት ሰጥቶ አስጠንቅቋል። አድማጮቻችን ለዛሬ ያዝንላችሁ መረጃዎች የሰማችኋቸውን ይመስሉ ነበር። ዳግም በሌላ መረጃ እስከምንገናኝ ቸር ሰንብቱ፣ መልካም ነገር ሁሉ ይግጠማችሁ እያልን እዚሁ ጋር ተሰነባበትን። ኢትዮጵያችን ለዘላለም በክብር ትኑር።